አቤቱ ስለ ነገሮች ብዬ አንተን የምተው ሳልሆን ስለ አንተ ብዬ ግን ነገሮችን የምተው እንደሆን እርዳኝ የሚል ጥቅስ አንብቤ በጣም ልቤ ተነካ፣ ውስጤ ተነካ እና ይሁዳ ወደ ውስጤ መጣ። ይሁዳ በጣም ከሳሪ ነጋዴ ነው። የዓለምን መድኃኒት ለ30 ብር ብቻ የሸጠ ማለት ነው። መድኃኒት በዓለም ላይ ውድ ነው። መድኃኒትን የማይፈልግ ሰው የለም። ሰው ይፈልጋል መድኃኒትን። ኢየሱስ ክርስቶስ ደግሞ የዓለም መድኃኒት ነው፣ የዓለም ታዳጊ ነው። እና ይህንን የዓለም መድኃኒት የሆነውን ውድ መድኃኒት ማለት ነው በ only 30 አሳልፎ ሸጠ። እናንተስ ኢየሱስን በምንድን ነው የሸጣችሁት? እኛስ ኢየሱስን በምንድን ነው የሸጥነው? ስለምትወደው ነገር ብለህ የሚወድህን ጌታ ተውከው ለነገሮች ብለህ። ስለምትፈልገው ነገር ብለህ የሚፈልግህን ጌታ ተውከው። በጣም ያሳዝናል እኮ። ስለማያዋጣህ ነገር የሚያዋጣህን ጌታ የተውከው ወንድሜ፣ አስበው እስቲ፣ ህይወትህን ፈትሸው መርምረው እስቲ። ለነገሮች ብለህ እኮ ጌታን ትተሃል። የድሮ ነገርህን ትተሃል። ፍቅርህን ትተሃል። ጸሎት ትተሃል። ይሄ ኢየሱስ ኢየሱስ የሚለውን ውስጥ ላይ ያለውን ጩኸት ማለት ነው አዳፍነዋል። የለም አትሰማውም። ሀገር ነው እንጂ የቀየርከው እኮ ኢየሱስ እኮ አልተቀየረም እኮ አልተለወጠም። ያዕቆብ ለምስር ወጥ ብሎ ብኩርናውን ሸጠ ሸጠ፣ መልሶ አያገኘውም። ለምንድን ነው አንተስ ኢየሱስን በምንድን ነው የሸጥከው? ኢየሱስን በሱቅ የቀየረ ስንት ሰው አለ? በቢዝነስ የቀየረ ስንት ሰው አለ? በብር የቀየረ ስንት ሰው አለ? ለምትወጂው ወንድ ብለሽ የሚወድሽን ኢየሱስን የተውሽው አስቢ ውስጥ። ኢየሱስ በትዳር አይቀየርም። ኢየሱስ በኑሮ አይቀየርም። ኢየሱስ በብር አይቀየርም። ኢየሱስ በወርቅ አይቀየርም። ከሁሉ በፊት የነበረን ኢየሱስ ሁሉም ቢመጣ ከሱ በላይ የሚሆን ነገር የለም። ለነገሮች ብላችሁ ኢየሱስን የተዋችሁ አስቡ ውስጥ። በሁኔታ ኢየሱስን የተዋችሁ አስቡ። ዛሬ ወደ ልባችሁ ተመለሱ። እግዚአብሔር አምላክ ይባርካችሁ። ተባረኩ።